ፋሲካ ስላለቀሰች ፋሲካ ጋር እውነት አለ ማለት አይደለም። ሌላ ደግሞ አልበገር ባይነት፣ የበታቸኝነት ስሜት ለምን ይሰማኛል፣ ኃይለኛ ስለሆነች በቃ ለምን ብላ እዛ ጋር 19 ሺህ ሰው ዮኒ ማኛ ጋር እያለ ሳሪ ጋር 16 ሺህ ሰው እምቢ ብላ መውጣቷ ሰዎች ንቀት ሳይሆን ይሄ ኃይለኝነት ባህሪ ያለባት ሌላ። ያ ማለት ግን ሌላ ጥፋተኛ ናት ማለት አይደለም። አንድ ነገር ልንገራችሁ፣ በህፃንነቴ ማለት ነው፣ በፊት በፊት የሆነ ነገር ሳጠፋ እናታችን ፊት እንቀርባለን፣ የቤቱ ልጆች ማለት ነው። እና የምር ግን አጥፍቻለሁ ያንን ጥፋት። ነገር ግን ያ ጥፋት እንዲሸፈንልኝ ብዬ ምን አደርጋለሁ መሰላችሁ? ደግሜ አለቅሳለሁ። ስላለቀስኩ ብቻ አዘኔታ ይሰጠኛል ለእኔ ማለት ነው። ይታዘንልኝና ኦ ጥፋተኛ አይደለችም ብሎ ይታለፈኛል። ስለዚህ እዛ ጋር የኔ ማልቀስ ጥፋቴን ሸፍኖታል ማለት ነው ማለት ነው። ገብቷችኋል ብላችሁ so እዛ ጋር ፋሲካ ስላለቀሰች እውነቱ ፋሲካ ጋር አለ ማለት አይደለም። ነገር ደግሞ ሌላ ስላላለቀሰች ሌላ ጥፋተኛ ናት ማለት አይደለም። አንዳንድ ሰው በባህሪው የማያለቅስ፣ ምንም ያልመሰለው የሚመስል፣ ነገር ግን ውስጡ በጣም የተቃጠለ የተጎዳ ሰው በተፈጥሮ አለ። ይህ ኃይለኝነት፣ አልበገር ባይነት፣ የበታቸኝነት ስሜት ለምን ይሰማኛል? በጣም ኃይለኛ ናት እንትና። ይቅርታ የሚል ነገር የለም። ነገሮቹ ሰዎች ተረድተውላት እንደ ድሮ ቢዝነሷን መቀጠል፣ ትዳሯ እንዲመለስ፣ እንድትረጋጋ በደንብ አብጠርጥራ ሀቄ ይውጣልኝ ብላ ደጋግማ የምትናገረው ሌላ መጀመሪያ እዛ ጋ ብዙ ሰዎች ወደ 20 19 ሺህ ሰው ዮኒ ማኛ ጋ ከፋሲካ ጎን ነበረ ሌላ ላይ ፈርዶ፣ መጨረሻ ላይ ደግሞ ነገሮች ሲወጣ ይሄ ናቲ ምናምን የሚባለው ሰውዬ ፋሲካ አላቀውም በማላቀው ሰው ነው ያስደበደበችኝ ብላ ካለች በኋላ፣ ነገር ግን በሁለቱ መሀል ያለ ልጅ ነበረ። ነገር ግን እሱ ስሜን እንዳጠሩ social media ላይ ስላለ ብቻ ሁለቱ በመነጋገር ልጁን ዝም አሉ። ነገር ግን ፋሲካ እዛ ጋር ልጁን እያወቀችው በማላቀው ሰው ሌላ አስደበደበችኝ ማለት አልነበረባትም። ገብታችኋል? ይህ ስጣራ ደግሞ የኔ ሀቅ ይውጣልኝ ብላ ሌላ ድርቅ አለች። ድርቅናዋ እዛ ጋር ጥፋተኛ ናት ማለት አይደለም ሌላ so እዛ ጋር ደግሞ ፋሲካ ስላለቀሰች እውነቱ ፋሲካ ጋር አለ ማለት አይደለም። እና እንደነገርኳችሁ እኔ በሕፃንነቴ ጥፋት አጥፍቼ ፊት ለፊት ስቀርብ ያ ጥፋቴ እንዲሸፈንልኝ ቶሎ ብዬ ነበር የማለቅሰው። ስላለቀስኩኝ ያ ጥፋት ይሸፈንልኛል፣ በቃ አላጠፋችም ብሎ አዘኔታ ለእኔ ይሰጣል ማለት ነው። So አብዛኛው ሰው ስላለቀሰ እውነቱ እዛ ሰው ጋር አለ ማለት አይደለም። ተፈጥሮ ይለያያል። Anyways ፋሲካ ምን ሆና ሆስፒታል ገባች የሚለውን እንመልከት። ይቅርታ መቀበልም ይቅርታ ማድረግም ለራሳችን ጥቅም ነው። የህይወታችን ሰላም ነው። የህሊናችን እረፍት ነው። So ብዙ ጊዜ ሰዎችን በደልንም አልበደልንም ይቅርታ ብንል ከኛ ነው የሚቀረው። ምንም ችግር የለውም። እንጠቀማለን እንጂ አንጎዳም። ምክንያቱም እረፍት፣ ሰላም ይሰማናል። ስለዚህ በየትኛውም አጋጣሚ ሰዎችን ከበደላችሁ ይቅር በሉ። ሰዎች ይቅር ሲሏችሁም ይቅርታ ተቀበሉ። ጥቅሙ ለእናንተ ነው። ባትቀበሉ ደግሞ መልሳችሁ የምትጎዱት እናንተ ናችሁ። በቃ በህይወታችሁ እረፍት ታጣላችሁ፣ እንቅልፍ ታጣላችሁ፣ የህሊና ሰላም ታጣላችሁ። ስለዚህ ይህንን ማጣት ካልፈለጋችሁ ደግሞ ብትበድሉ ይቅር በሉ። ሰዎች ከበደሏችሁ ይቅር ስሏችሁ ይቅርታቸውን ተቀበሉ። ይህንን ነው እኔ ከሌላ የተማርኩት። ብዙ ነገር ሌላ አታለች። በምን ምክንያት? በህልኝነቷ። በቃ ለምን ትነኩኛላችሁ? ሀቄ ይውጣልኝ። ለምን በቃ በቀላሉ ነገሮች በቃ ይቅር ይበሉ፣ ይቅር ተባባሉ አለ። ሰላም ውድና የተከበራችሁ ቤተሰቦቼ፣ ይታያችኋል ብዬ አስባለሁ። እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? አለሁ እግዚአብሔር ይመስገን። ይህ ቻናል የመሲ ስደተኛዋ YouTube channel ነው። እንዴት ናችሁልኝ? ሰላም ናችሁ ወይ? አለሁላችሁ እግዚአብሔር ይመስገን። ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁልኝ? አለሁ። ለዚህ ቻናል አዲስ ከሆናችሁ እንግዲህ subscribe በማድረግ ቤተሰብ ይሁኑ። ቆይ እስኪ አንዴ የኔ ውዶች አንዴ መጣሁ።
Light ለመጨመር ነው። Anyways light ለመጨመር ነው። Light ኡ ግን ብዙም አልጨመረም። እሺ፣ I think ከካሜራ ርቄ ነው እንደዚህ ላድርገው። እሺ፣ ችግር የለውም። እና እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ፣ ውድ ኢትዮጵያውያንና ኤርትራውያን ደህና ናችሁ ወይ? ሰላም ናችሁ ወይ? እንግዲህ ቲክቶክ ላይ ማለት ነው እዛም ትክክል እዚህም ትክክል፣ እዛም ትክክል እዚህም ትክክል የምትሉ ማለት ነው ዩቲዩብ ላይ አላችሁ እንዴ? አላችሁ? ካላችሁ እንግዲህ እዛም ትክክል እዚህም ትክክል የምትሉ ሰዎች በምን ዙሪያ አትሉኝም? በሌላና በፋሲካ ዙሪያ እስቲ ወሬ እንፈትፍት። እንፈትፍት ወይስ አንፈትፍት? Just የራሴን የግሌን ሀሳብና አስተያየት ነው የምሰጠው። የኔን ሀሳብና አስተያየት ነው እዚህ ጋር ማስቀምጠው። እናንተም ደግሞ የራሳችሁን ሀሳብና አስተያየት comment መስጫ section ላይ አስቀምጡልኝ። እውነት ለመናገር አንድ ነገር ልናገር የምፈልገው ሌላ በጣም እብድ ሰው ናት። አልነካ ባይነት ያለባት፣ አልበገር ባይነት፣ አልሸነፍ ባይነት፣ የበታቸኝነት ስሜት እንዲሰማት የማትፈልግ በጣም ኃይለኛ ሴት ናት። ቲክቶክን almost አሁን already አንድ week ሊሆነው ነው። Almost አንድ ሳምንት ሊሆነው ነው። እንግዲህ ስለ ፋሲካና ስለ ሌላ ቢያንስ 3 ቀን 4 ቀን I think እንደዛ ይመስለኛል ካላጋነንኩኝ የቲክቶክ አጀንዳ ሆነዋል። እንግዲህ 3 ቀን 4 ቀን በአራተኛ ቀን ነው የታረኩት። እሱንም ደግሞ ፊራ የሚባል አሜሪካ የሚኖር አንድ ወጣት ባለሀብት በጣም አስተዋይ ነው። እግዚአብሔር ይባርከው። በእርጋታ ድምፁን ለስለስ አድርጎ ልጆቹን አግባብቶ ሌላንም ህልይነቷን ኃይለኝነቷን ማለት ነው እንድታቀዘቅዘው እንደማይጠቅማት ብዙ ነገር ነግሮ አስታርቋቸዋል። እግዚአብሔር ይመስገን። ነገር ግን ብዙ ጊዜ ኃይለኝነት፣ አልበገር ባይነት የራስንም ሕይወት እስከ ማሳጣት ስለሚደርስ አንዳንድ ጊዜ ኃይለኝነታችንን የቱ ጋር መጠቀም እንዳለብን እንኳን ለይተን ማወቅ መቻል አለብን ብዬ አምናለሁ። ምክንያቱም በዚህ ምድር ላይ የትኛውም አይነት ጥፋት ልናጠፋ እንችላለን። ከይቅርታ ምንም የሚበልጥ ነገር የለም። ይቅርታ ሁሉን አሸናፊ ነው። ስለዚህ እንደ ሌላ አይነት ባህሪ ያለባችሁ ሰዎች ራሳችሁን check አድርጉ፣ ጸሎት አድርጉ። እግዚአብሔር ብቻ ነው በቃ ኃይል ኃያል የሆነ አምላክ እግዚአብሔር ብቻ ነው ሁሉን ነገር ማድረግ የሚችል። ሰው ልጅ ደካማዎች ነን ታውቃላችሁ። የሆነ ሰዓት ላይ ይደክመናል እና ሌላ I think አሁን አለ አይደለ ብቻ በጣም እንትን ናት። በቃ ይቅርታ ካለች የበታችኝነት አይነት ስሜት ይሰማኛል። ለምን የሚለው ሀቄ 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 ትላለች። በነገራችን ላይ ሌላ ንግግር አትችልም ማለት ነው። አንድ ነገር ለመናገር 10 ደቂቃ ነው የምትፈጀው። ዙራ ጥምጥም ትሄዳለች። ፋሲካ ጋር ደግሞ ስላለቀሰች እውነት እሷ ጋር አለ ማለት አይደለም። አንዳንድ ሰዎች ለቅሶ የሚቀርማቸው ሰዎች አሉ። በፊት የሚገርማችሁ ነገር አንድ ነገር ልንገራችሁ ማለት ነው። ኢትዮጵያ እያለሁ ስደት ሳልወጣ ማለት ነው አንድ ጥፋት ካጠፋው እኔ ያንን ጥፋቴን ለመሸፈን ብዬ ብዙ ጊዜ በእንባዬ ነበረ ሰዎች እንዲያዝኑልኝ የማደርገውና ሰው ልጅ ስላለቀሰ እውነቱ እሱ ጋር ነው አለው ማለት አይቻልም። Okay፣ አንዳንድ ሰው ደግሞ በተፈጥሮ ቶሎ የማያለቅስ ውስጡ እርር ድብን እያለ በቃ ምንም አይነት እንዳልተበደለ ወይ ደግሞ እሱ ጋር ጥፋት እንዳሌለ የሚመስሉ ሰዎች አሉ፣ ግን ውስጣቸው የተጎዱ ናቸው እነዛ ሰዎች ማለት ነው። So ሌላ ስላላለቀሰች እሷ አልተጎዳችም፣ ፋሲካ ስላለቀሰች ተጎድታለች ማለት አይደለም። እና በፊት የፋሲካን ነገር ሳየው ምን ትዝ አለኝ መሰላችሁ? በፊት ሕፃን እያለሁ የሆነ ጥፋት ሳጠፋ እናቴ ፊት ለፊት ስትጠይቀኝ ቶሎ ብዬ እምባዬን ነው ማስቀድመው ማለት ነው። ከዛን እናቴ ሳሳዝናት ወይ አትቀጣኝም ወይ ጥፋቱን ደግሞ እንዳላጠፋው አድርጋ ነው የምታስበው ማለት ነው። So ፋሲካ ስላለቀሰች እውነቱ እውነት እሷ ጋር ነው ያለው ማለት አይቻልም ለማለት ነው። Anyways እዛም እዚህም እዚህም እዛም የምትሉ ሰዎች ሁሉ ነገር በይቅርታ ቢታለፍ ጥሩ ነበረ። ደግሞ ፋሲካ ሆስፒታል ገብታለች። በምን ምክንያት ገባች የሚለውን እንግዲህ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ከቅርብ ወዳጇ ነው የሰማሁት ትላላችሁ። ቁጥር 2 ሊያሾ ልሆን ነው እንደ እኔ ትላላችሁ።
ሀሜት። በእርግጥ ሊያሾ እንኳን ጠረጴዛውን ሙሉ ምግብ አቅርባ ነው። እኔ ደግሞ በባዶ ነው የማደርጋችሁ። እና እንዴት ናችሁ? ደህና ናችሁ ወይ? አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደዛ እላችኋለሁ የኔ ውዶች፣ ሰላማችሁ ይብዛ። ውድ ኤርትራውያንና ኢትዮጵያውያን እንግዲህ በድጋሚ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ ይህንን ቪዲዮ ከወደዳችሁ like አድርጉ። ሀሳብ አስተያየት ካላችሁ ደግሞ inbox መስጫ ቁጥር ላይ አስቀምጡልኝ ሀሳባችሁን፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የተለያየ የምለቃቸው ቪዲዮዎች እናንተ ጋር እንዲደርስ የደውል ምልክቷን መጫናችሁን አትርሱ እላችኋለሁ። እንግዲህ ሰሞኑን በጣም ስንጨናነቅ ነበረ። በእነሱ ምክንያት በቃ አነጋን። 2 ቀን ነው 3 ቀን አነጋን። በነገራችን ላይ እንደኔ እንትን እንደተረዳሁት ከሆነ ሌላ ያን ያህል የሰው ንቀት ኖሮባት ሳይሆን ይሄ አልበገርነት፣ አልሸነፍበት ባይነት አለባት፣ ኃይለኝነት አለባት። ገብቷችኋል? አንድ ጊዜ ሳሪ ቤት 16,000 ሰው አልፈልግም አልታረቅም ብላ ወጥታለች። አንድ ጊዜ ደግሞ ወደ 19 ሰው፣ 19 ስላችሁ 19 ሺህ ሰው ዮኒ ማኛ ቤት አልታረቅም ብላ ዮኒ ማኛ አስወርዷት ምናምን። ይሄ I think የሰው መናቅ ባህሪ ሳይሆን ኃይለኛ ናት ፋሲ እንትና ሌላ። እና ይሄ አለ አይደለ በተፈጥሮ አንዳንድ ሰው በቃ ማንም እንዳይነካኝ አይነት ግን ጥሩ አይደለም። ብዙ ነገሮችን ይበላሻል። አያችሁ አይደለ? አሁን ሌላ ከትዳሯ ተፋታች። ለምን ሰዎች በአንቺ ምክንያት ወደ እኔን ተናገሩኝ ብሎ ባሏ፣ ለምን ስራሽን አጣሽ፣ ለምን ባለትዳር ሆነሽ እኔ ምልሽን አሰሚኝም ብሎ ብዙ ነገር ስራዋን አጣች፣ ህይወቷ ተመሰነቃቀለም፣ የህሊና እረፍት በቃ ሰላም አለመሰማት ብዙ ነገር አለና ይሄንን አታጣም ነበረ። እሷ እልኸኛ ባትሆን ነገሮችን በይቅርታ የምታልፍ። በነገራችን ላይ ይቅርታ መቀበልም ይቅርታ ማድረግም ለራሳችን ጥቅም ነው። የህይወታችን ሰላም ነው። የህሊናችን እረፍት ነው። So ብዙ ጊዜ ሰዎችን በደልንም አልበደልንም ይቅርታ ብንል ከኛ ነው የሚቀረው። ምንም ችግር የለውም። እንጠቀማለን እንጂ አንጎዳም። ምክንያቱም እረፍት፣ ሰላም ይሰማናል። ስለዚህ በየትኛውም አጋጣሚ ሰዎችን ከበደላችሁ ይቅር በሉ። ሰዎች ይቅር ሲሏችሁም ይቅርታ ተቀበሉ። ጥቅሙ ለእናንተ ነው። ባትቀበሉ ደግሞ መልሳችሁ የምትጎዱት እናንተ ናችሁ። በቃ በህይወታችሁ እረፍት ታጣላችሁ፣ እንቅልፍ ታጣላችሁ፣ የህሊና ሰላም ታጣላችሁ። ስለዚህ ይህንን ማጣት ካልፈለጋችሁ ደግሞ ብትበድሉ ይቅር በሉ። ሰዎች ከበደሏችሁ ይቅር ስሏችሁ ይቅርታቸውን ተቀበሉ። ይህንን ነው እኔ ከሌላ የተማርኩት። ብዙ ነገር ሌላ አታለች። በምን ምክንያት? በእልኸኝነቷ። በቃ ለምን ትነኩኛላችሁ? ሀቄ ይውጣልኝ። ለምን በቃ በቀላሉ ነገሮች በቃ ይቅር ይበሉ ይቅር ተባባሉ አልልም። የኔ ሀቅ ይውጣልም። ሀቅሽ እሺ ይውጣልሽ ተናገሪ። አንድ ቃል ለመናገር 20 ደቂቃ 10 ደቂቃ አንድን ዙራ ጠምጥማ አንድ ሰዓት ቆይታ ነው የምትናገረው። It's በጣም I am boring፣ በጣም ነው የምትሰለቸው ሌላ ማለት ነው። ንግግር አትችልም። ያ ማለት ግን ሙሉ ለሙሉ እሷ ጥፋተኛ ናት ማለት አይደለም። ገብቷችኋል አይደለ? ፋሲካ እዛ ጋር ተናግራ ስላለቀሰች እውነቱ እሷ ጋር ነው ያለው ማለትም አይደለም። So አሁን ለማንኛውም ተታርቋል፣ እግዚአብሔር ይመስገን። ለወደፊቱ ግን እንደዚህ አይነት ነገር ልንሰማ አይገባም። እንደዚህ አይነት ሁኔታ ውስጥ ያላችሁ ለምሳሌ እንደ ሌላ አይነት አልበገርነት ባይነት ለምን ይቅር እላለሁ የምትሉ ሰዎች ካላችሁ እንደዚህ አይነት ነገር በህይወታችሁ ይጎዳችኋል እንጂ አይጠቅማችሁም። ስለዚህ ለመተው ሞክሩ ለማለት ነው። ይህንን ሀሳብ ልሰጣችሁ የመጣችሁት ደከመኝ። እስካሁን ስትከታተሉ የነበረው የመሲ ስደተኛው YouTube channel ነው። ስለዚህ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ ስለተከታተላችሁኝ። Bye, see you next video. Thank you for watching, thank you for like, thank you for comment, thank you for everything. I love you guys, everybody. Bye.